የምታደምጡት ታዲያስ አዲስን ነው። ኮሜዲያኑ በአሜሪካን ሀገር ይሞሸራል የሚለው ወሬ ላይ ደርሰናል። መስመር ላይም አለ ሙሽራው ኮሜዲያን። ይሄ ነገር ኮሜዲ ነው የምር ሰርግ ነው? ተመስገን።
ታምሬ ነው። ከመድረክ ውጭ ነው። ከመድረክ ውጭ ነው።
እንኳን ለዚህ ቀን አበቃ።
ከመድረክ ውጭ ነው። ይሄኛው የምር ነው። Thank you፣ በጣም አመሰግናለሁ። በጣም።
ተመስገን አይዋ፣ እንግዲህ እርግጠኛ ነኝ ሚዜ ዶክሌ መኖር አለበት።
ዶክሌ በሩቅ ርቀት ነው ያለው። እኔ አሁን አትላንታ ነው ያለው። ሰይፍሻ።
ሰርግ መቼ ነው?
ሰርጉን እንግዲህ በ19 ነው ያሰብነው። በ19 ቀለበት ነው። ያው ሰርጉን ያው ደግሞ እናንተ ጋር እመጣለሁ ብያለሁ። ሀገር ቤት በደንብ አከብራለሁ ብያለሁ። አሁን ያው ቀለበት ነው። ግን ያው የዚህ ሀገር ቀለበት ጠጋ ይላል ወደ ሰርግ። ያለው ሽርጉድ እንግዲህ ወደ ሰርግ የተጠጋ ስለሆነ።
እንዴት ነው ሚዜዎቹ እነማን ናቸው ይታወቃሉ? ተመስገን።
አንደኛው እንትና ሙሉቀን ተሾመን አገኘሁት እና እዚህ የቴዎድሮስ ተሾመ ወንድም እሱ አንደኛው። ሁለተኛው ደግሞ ሚኒሶታ ቆይታ ላይ በነበረ ጊዜ የተዋወቅኳቸው ልጆች ነበሩ። ድሮ የሰፈር ልጆች የነበሩ እነሱን አገኘው፣ እነሱ ናቸው። እዚህ ደግሞ ያው እነ የሺማርት ያለው ሄኖክ።
ሄኖክ የሺማርት።
እሱ የቅርብ የራሴን የሺማርት፣ አዎ።
ቆይ ስለ ሙሽሪት እስኪ ንገረኝ፣ ማን ናት?
እነሱ ናቸው። ሙሽሪት ቤተልሔም ሙሴ ትባላለች።
የት ተዋወቃችሁ? እንዴት ተዋወቃችሁ?
ሰብለ ነች by the way፣ ነፍሷን ይማረውና ሰብለ ተፈራ ነች ያስተዋወቀችን። ሰብለ ተፈራ አንድ ስራ አብረን እዚህ ሰርተን የለ፣ እሱን ልንሰራ ስንመጣ አንድ የሰፈሬ ልጅ አለች አትላንታ ይዛት መጣች። ተጋበዝን። ከዛ በኋላ ሰብለና እሷ ስለ ድሮ አወሩ፣ አሳጥሩልኝ አልኳቸው። እኔ ስለ አሁኑ ላወራ እፈልጋለሁ ብዬ ወደ እኔ ቀጠልኩ ማለት ነው። እሷ ነች፣ ሰብለ ነች ያስተዋወቀችን። የእህቷ ጓደኛ ነች፣ አብረው አደግ ናቸው ድሮ።
Wow! አይ ተመስገን ሊያገባ ነው የሚለውን ወሬ ስሰማ ያይዋ ነገር መቼም ቀልድና ቁም ነገሩ ስለማይታወቅ ልደውልለት ብዬ ነዋ።
የሚገርም ደግሞ ሰፊ by the way አዳምጣለሁኝ። ያው የመቆራረጡ ነገር እንዳለ ሆኖ አዳምጣለሁኝ እና አንድ ጊዜ እንደውም እሷ ምን አሳየችኝ መሰለህ? ከእንግዳ ዘር ጋር እኔ አንተ እንግዳ ዘር ሆነን የሰራነውን አውጥታ ቤቲ እዚህ ጋር ሰይፉና እንግዳ ዘር ምናምን አይተዋል ትለኛለች። እኔ መሆኔን አላወቀችም ነበር ለካ ስታሳየኝ።
እኔው ነኝ ይሄ እኮ አልኳት።
እኔ ራሴ እኔ ነኝ እኮ ስላት ኧረ አሁን ወፍሬ ያለው መሰለኝ ምንም የለም አለችኝ። በቃ አሻራ የለም አለች።
እንዴት ነው ግን ኑሮ በአሜሪካ አለ?
አንተ ተከናንበህ አመል ኑሮ በአሜሪካ ጥሩ ነው። ኑሮ በአሜሪካ የማይመቸው ያው አንዳንድ ነገሮች ስትሰማ በጊዜ አለመድረስ፣ ከሀገር ቤት የምትሰማቸው ነገሮች በተለይ እነዚህ የሀዘን ነገሮች ምናምን አይመችም። እዚህ ጋር አይወጣልም ምናምን እና በቃ የስደት ክፋቱን ያየሁትኝ በሀዘን ብቻ ነው። ነፍሷን ይማረው የሰብሊን እና ከዚህ ቀደም የሰፈሮቼ ልጆች ታስታውሳለህ መቼም?
አዎ አዎ አዎ።
ጨርቆስ በሊቢያው ጊዜ የነበረውን ነገር ሁለቱን ነገሮች የሰማው ጊዜ ማለት መምጣቴ ማለት ያልተመቸኝ በቃ ያልተመቸኝ እና ለሀዘን ነው የማይመቸው ስደት። በተረፈ የተሻለ ነገሮች ብዙ አሉ። ሁልጊዜ ኮሜዲ የለም እዛ አሁን መድረክ የለም። በቀልድ በመጣም በቁም ነገር መኖር ትጀምራለህ። እንደዛ እንደዛ ነገር።
ባለፈው ዶክሌን ቃለ ምልልስ ሳደርግለት ወደ ቀድሞ ስራዬም ተመልሻለሁ፣ ጋራዥ ነው የምሰራው አለ። አንተስ እንዴት ነው በአሜሪካን በኮሜዲ ብቻ መተዳደር ስለማይቻል ምን ጀመርክ?
ለጊዜ አሁን እየሰራው አይደለም። ነገሮችን እስክጨራረስ ድረስ ምናምን እየሰራው አይደለም። የእነዚህን ኮሜዲውን እየተዘዋወርኩ እየሰራው ነበረ ማለት እስከ መጨረሻ ድረስ። ያው እንትኑ gap ኡ ሰፋ ይላል። በ2 ወር በወር ሚኒሶታ በነበርኩበት ጊዜ መድረኮችን የሚያመቻቹ ልጆች ነበሩ፣ promoter ኦች፣ ወጣም ገባም እያልኩ እሰራለሁ። ከዛ በኋላ ደግሞ የእኛ እድር ሰብሊ መታ ነበረ፣ መደዳውን ሰርተናል። ብዙ አላረፍኩም ነበር ከዚህኛው ከኮሜዲ ብዙ አልራኩም። ግን ያው ቀልድ create ለማድረግ እንደ ኢትዮጵያ ቀላል አይደለም። ቶሎ ታልቅባለች እዚህ የምትፈጥራት አስነጥሰህ ይማርህ እንዳሉ መቁጠር ነው። በቃ ታልቃለች። ታውቃለህ፣ እዛ አንድ በገፍ ለፈጠራ የሚመቸው ኑሮው ነው መሰለኝ ታውቃለህ።
አሜሪካን ስትገባ እንደፈለግክ መፍጠር የለም።
ቀልድ እኛንን ለካ ምን እንትን የምንለው ታውቃለህ፣ ብዙ ጊዜ የምናባክነው ብዙ እዚህ በአንዷን ቀልድ ይዘው እንግዲህ እነሱን የነጮቹን ምናምን የመድረክ ላይ ጥቁሮች በብዛት የ stand-up comedy ምናምን ስታይ ልጅ ብሎ ከጀመረ ልጄ፣ ልጃቸው፣ የጎረቤት ልጅ ባለፈው ያገኘሁት ልጅ ልጅ እያለ አንድ ሰዓት ይሞላል መድረክ ላይ ታውቃለህ። እኛ አንዴ ስለ ልጅ፣ አንዴ ስለ ቤት፣ አንዴ ስለ ምናምን ሁሉ ያለንን ቀልድ በሙሉ ነው አሟጠን የምንሰራው ለካ። ስለዚህ ከባድ ኮሜዲ ኢትዮጵያ ውስጥ ነው ያለው ብዬ ነው የማስበው። የሚባክነው ብዙ ነው።
አይ በጣም እንግዲህ እርግጠኛ ነኝ ከሰርጉ በኋላ ወደ ኢትዮጵያ እንደምትመለስ ተስፋ አደርጋለሁ ለ honeymoon ም ቢሆንና በዚህ አጋጣሚ እንዴት ነው ለሰርግህ የሚሆን የዘፈን ግብዣ ካለ ልቀበል። ተመስገን አይዋ።
እንግዲህ የሰርጉን መመልከትና አድርገው የሰርግ ዘፈኖች ብዙ ወጥተዋል። ከዛም በኋላ መሰለኝ እና የግዛቸው ደስ ይለኛል። By the way የግዛቸው አንድ የሰርግ ዘፈኑን ሰምቼ በጣም ነው የምወደው።
እዚህ ላሉት ቤተሰቦችህ ላልተጠሩቱ ምን ማለት ትፈልጋለህ?
ጋብዝልኝ ደስ ይለኛል። ሰይፌ።
በርቀት ነውና ይሄ ቀለበት መሰል ሰርግ።
አዎ፣ እንግዲህ ያው እንደተጠራችሁት መቁጠር ነው መቁጠር ነው። በቃ ተጠርተናል ብላችሁ ማሰብ ነው። 19 December 19 ነው። ተርጉሞ እንዳትለኝ ወደ አማርኛ አላውቅም። አሁን
በቃ ዲያስፖራ ሆነህልኛላ።
December 19 ሰዓት ወልጄ መስሎህ ነው እንዴ? እኔ በሰዓት ሁሉ እየተሳሳትኩት 9:30 ላይ ሲሉኝ እንዴ የምን 9:30 ነው? የ3 ሰዓት አይደል? ምንድን ነው አሁን ስንት ሰዓት? 9። Okay፣ ስተረጉም ሰዓት እየፈጀሁባቸው ብታይ። ገና ነኝ ገና ነኝ። አይ ነፍስዬ ይዛ ነች ሰይፍዬ አለሁ አብረን ነን።
እንግዲህ መልካም ሰርግ መልካም ጋብቻ ብለናል። ተመስገን መላኩ።
በጣም አመሰግናለሁኝ።